እንግዲህ የመዝሙር ምረቃውን በይፋ ከፍተናል። እግዚአብሔር ከሁላችን ጋር። መነሻ እንደ አባት 20,000 ብር ቃል እገባለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን፣ ይባርክልን፣ ይቀድስልን። እግዚአብሔር አምላክ ፍጻሜ ዘመናችንን ያሳምርልን።
አሜን አሜን። አባታችን
የመዘምራን ሳይሆን የመምህራን እዚህ ላይ የሚያገለግሉ።
በእኔ ስምም ይጨመር።
እሺ።
አይ ፋንቱ ለእኔ ነው የደረሰችልኝ።
ይቻላል።
በቃ እኔ እንደው እንዳልጠይቅ ነው ያደረገች። ፋንቱዬ ሰላም ብያለሁ። እንዴት ነሽ?
እንዴት አላችሁ? መምህር ደህና ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ጠበቃችሁኝ።
አንተ
እሱ ማለት ነው።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
በጣም ነው የማመሰግነው። በአገልግሎት በጣም የምታበረታን እህታችን ናት ፋንቱ። ያው እኔ ፋንትሽ ምለው በጣም ስለምወዳት እንደ እናት ስለማያት ነው። ቅር እንዳትሰኙ። አገልግሎት ላይ እንድንበረታ በብዙ ምክር በብዙ ተግሳጽ ስናጠፋ ገና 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 ስልኩ ሳይዘጋ ደውላ እንደዚህ እንደዚህ ጠፍቷል ቶሎ ብላችሁ አስተካክሉ ምክር እየመከረችን ለዚህ ያደረሰችን እህታችን ፋንቱ ናት። ሁላችሁም እንድትጸልዩላት እፈልጋለሁ። እንድትበረታ ረጅም እድሜና ጤና እንዲሰጣት በእውነት በጸሎት አበርቷት። ከዛ በመቀጠል ግን በየዋህነቱ እንኳን ከድሮ ጀምሮ ነው የፋንትሽን ዝማሬዎች፣ ያው እሷም ታውቃለች፣ በእኛ ሀገር ቋንቋ ትልቅ ተጽዕኖ የሚፈጥሩ ዝማሬዎች አሏት እና እነዛን ዝማሬዎች ሁሉ ተርጉመን በልጅነታችን ጅምር ነው ስንዘምር የነበረው። ገና እንዘምራለን። የዘማሪ ይልማ ኃይሉ ቢሆንም የፋንትሽ ደግሞ more እኛ አካባቢ በጣም ይዘመር ነበር፣ አንደበት የሚያወጣ። ባለፈው ጉባኤ ላይ ስንዘምርም ሰምታ ወዲያውኑ ነው ደውላ በጣም በጣም ነው ደስ የሚለው፣ ለሕዝቡ በቋንቋው ዝማሬ ያስፈልጋል ብላ ስታበረታታን ነበርና ፋንትዬ እግዚአብሔር ያክብርልን፣ ስላሴ ያክብርልኝ። በጣም አመሰግናለሁ ስለመጣሽ።
እግዚአብሔር ይስጥልን። ምንም ያው ወንድሞቼን በጣም እዚህ ቲክቶክ ላይ ብዙ ወንድሞች ዋጋ እየከፈሉ ነው እና እነሱን በማየቴም ደስ ብሎኛል። እዝራዬ more የበለጠ ብዙ ነገር ያስፈልጋል ለአገልጋዩ፣ በተለይ አንተ ብዙ ስለምታገለግል በውጭ ለብቻችን እናወራለን። ለማንኛውም ግን ለመምህራኖቼ ክብር ለመስጠት ነው፣ የቤተክርስቲያን ዋጋ ለሚከፍሉ ማለት ነው።
እግዚአብሔር ያክብርልን ፋንትዬ።
እናመሰግናለን ፋንቱዬ፣ ጌታ ያክብርልን። እናመሰግናለን።
ሰው የሚሰማቸውን መዝሙሮች መስራት ይቻላል። ቀላል ነው በጣም፣ ግን ለዛው ህብረተሰብ፣ ለወጣውበት ህብረተሰብ ስለሚያስፈልግ ይህንን ነው ያደረግኩት። እየገዛችሁ ለምትወዱት ሰው flash መስጠት ትችላላችሁ። ይሄን አድርጉ። እጅግ አድርጌ ነው አመሰግነው ስለመጣችሁ። ቶኒ ከገባ ቶኒ ያውራ። ያው እኔ ቶኒ ያለበት አካባቢ አይደለሁም፣ ግን ስለማገኘው ሄዳለሁ። እዛም ስለማገኝ ቶኒ ያውራ እያሉ ስለሆነ አንቴ ለቶኒ እድሉን ስጠውና ፋንትሽ ምትለን ካለ ፋንትሽ ትለንና ከዛ እንዘጋለን።
እሺ ቶኒዬ መቀጠል ትችላለህ ወንድሜ።
ዝራ ሁላችሁም ሰላም ብያችኋለሁ። ዝራዬ እንኳን ደስ አለ፣ እንኳን ጌታ ረዳ። በጣም ደስ ብሎኛል። ተባረክልኝ እና በጣም ጥሩ ሀሳብ ነው። መዝሙሮች በቋንቋ በጣም አናሳ ስለሆነ ታውቃለህ፣ በሌላ ሃይማኖት በጣም በመቶ ሺዎች ነው ያለው መዝሙሮች ማለት ነው በእነዚህ ቋንቋዎች። እና ግን በእንትን ኦርቶዶክሳውያን ብዙም በቋንቋዎች በአማርኛ ነው እንጂ በቋንቋዎች እንትን ክፍለ ሀገር ላይ ላሉ ህዝብ ምናምን ብዙ መዝሙሮች ስለሌሉና እንዳንተ አይነት ሰዎችን እግዚአብሔር ስላስነሳ ስሙ ይባረክ። ደስ ብሎኛል በጣም። እና እዚህ ያላችሁ ልጆች በውስጥም እስኪ inbox አድርጉለትና በ shop to shop እናንተ ባትቀበሉም በቃ ለማንም እንዲደርስ ማለት ነው፣ መግዛት ለማይችሉ እንዲያደርስ በቃ በፈቃደኝነት ራሱ እንዲያደርስ ራሱም ስለሚያውቅ ማለት ነው። እና ወደ ገጠር አካባቢ ላሉት flash ኡን እንዲያደርስላቸው እስኪ በውስጥ shop to shop ኡን ይሰጣቸዋል። በዛ ብትረዱት ብዬ አስባለሁ። Thank you። ይህንን ማለት ነው የምችለው። ተባረክልኝ ዝራዬ፣ እናወራለን በውስጥ።
እሺ ቶኒ እግዚአብሔር ያክብርልን። ወንድሞቼ እና እህቶቼ፣ ቶኒ እዚህ South Africa ነው ያለው። በቅርቡ ወንድሞቻችን እነ አንቴ፣ እነ አክሊለ፣ እነ ዮባ አውርተውት የቤተክርስቲያንን ትምህርት ተምሮ almost አሁን ከአባቶች ጋር፣ እዚህ ካሉ አባቶች ጋር እኔ ያገናኘዋለሁ። በቅርቡ የሚጠመቅ፣ ወደ ቤተክርስቲያን የሚቀላቀል ወንድማችን ነው ቶኒ። ስለመጣ ደስ ብሎኛል ቶኒ። እግዚአብሔር በቤቱ እንዲያጸና ደግሞ ወደ በረቱ እንዲቀላቅል ጸሎታችን ነው። እጅግ በጣም ነው ደስ ያለን ስለመጣ። ምረቱ ስላለ shop to shop ኡን ሌሎቻችሁ ምረቱ ጋር ታወራላችሁ። ፋንትሽ የምትለን ካለ ፋንትሽ ትለን እና እኛ እንቀጥላለን። ሌሎቻችሁ እንትን ብላችሁ።
በጣም ደስ ብሎኛል። እነ ካዴ ሌሎች ወንድሞቻችን እዚህ ላይ ስላየኋችሁ። ለማንኛውም ብዙ ነገር የምናገረው ነገር የለኝም። እንበርታ ነው። በተለይ በቋንቋ ብዙ ነፍሳት አሉ መዳን ያለባቸው፣ ማወቅ ያለባቸው። እዛ ላይ አልተሰራም፣ አልሰራንም እና በተለይ ዝማሬ ጠቃሚ ነው ከምንም በላይ ወንጌልም ስለሆነ ማለት ነው። ስለዚህ እዝራዬ አሁን የያዝከው ወደፊትም እንድትበረታ በጣም ያስፈልጋል። በጣም ነፍሳት መዳን አለባቸው። ይሄንን ነው ምለው። ብዙ ስራ አለብን፣ ብዙ የቤት ስራ አለብን። እንግዲህ ግማሹ በሚያፈርስበት ዘመን እንደዚህ ደግሞ ጠንከር ያለ ስራ መስራት መታደል ነው እና ተባረክልኝ። እግዚአብሔር ከአንተ ጋር ይሁን። በጣም የምወድህ ታውቃለህ። ደህና ዋል።
ሰላም ደሪ ፋንቲ፣ እግዚአብሔር ያክብርልን። በጣም እንወድሻለን፣ እናከብርሻለን።